ወደ እግዚአብሔር ቃል እንመለስና ዘዳግም የእግዚአብሔር ቃል ምን አይደለም በሚል ነው የጀመርነው። ጎበዝ ተማሪ ነው ያለው። ስለዚህ እንዲህ ይላል፣ ሙሴም እንዲህም አላቸው፣ የዚህ ሕግ ቃሎች ሁሉ በጥንቃቄ ይጠብቁ ዘንድ ልጆቻችሁን እንድታዟቸው እኔ ዛሬ በግልጥ የምነግራችሁ ቃሎች ሁሉ በልባችሁ ምን በሉ አኑሩ። Shelf ላይ አይደለም። የት ነው የሚኖሩት? በልባችሁ አኑሩ። ቃሎቹ ለእናንተ ሕይወታችሁ እንጂ፣ በደንብ አሜን በሉ፣ ግድ የለም። ለማንም ምንም ይሁኑ እናንተ ጋር ሲመጡ ግን እነዚህ የአምላክ ቃሎች ሕይወታችሁ ናቸው። ማንም ያሹፍባቸው፣ ማንም አያንብባቸው፣ አያገባኝም። ስለዚህ ሰው ሰውን አይደለም የሚከተለው። ቃሎቹ ለእናንተ ሕይወታችሁ ናቸው። እስቲ ለእኔ ሕይወት ነው የእግዚአብሔር ቃል በሉ። ከዛ ሕይወታችሁ ናቸው ብሎ አያቆምም። በደንብ ስሙ። እንዲሁ ይልና ባዶ ቃሎች አይደሉም፣ ፊደል ብቻ አይደሉም። Praise God። ምን አለባቸው አልኩኝ? አንደኛ ጢሞቴዎስ 3:16 ምንድን ነው የሚለው? የእግዚአብሔር መንፈስ ያለባቸው። ጮክ ብላችሁ አሜን። ይሄ መንፈስ የሚለው ለመከለስ ነው፣ ላስታውስ። መንፈስ ያለባቸው የሚለው የተተነፈሰባቸው። አሁን እኔ ሳወራ ቃሌ ከትንፋሽ ጋር ነው የሚወጣው። ልክ አይደለም? ትንፋሽ የለኝም ማለት ቃል የለም ማለት ነው። አምላካዊ ቃል ከእስትንፋስ ጋር ደግሞ እዚህ ውስጥ ያለው እስትንፋስ የህይወት እስትንፋስ ነው። የምን እስትንፋስ ነው? ለምን አንዳንድ እስትንፋሶች ተራራ ባረዋል፣ ባህር ከፍለዋል፣ በስትንፋሱ ነገስታት ጠፍተዋል። እዚህ ውስጥ ግን የገባው እስትንፋስ የሚያጠፋ አይደለም። አዳም ላይ እፍ እንዳለው የህይወት እስትንፋስ እንደገባበት ይሄንን መጽሐፍ ስታነብ እስትንፋሱን ታገኘዋል። የሚሞቅ እስትንፋስ፣ ከሞት የሚያድን እስትንፋስ። ሲንገሌ እስቲ አሜን። አዎ፣ ስለዚህ ለእኛ ባዶች አይደሉም። ባዶ ቃል አይደለም። ሲሰበክ ባዶ አይደለም። የአምላክ ቃል እስትንፋስ አለበት። አዎ፣ ተስፋ የቆረጠ ሰው ይለመልማል። ሲንገሌ አሜን አይደለም? የፈራ ሰው ይበረታል። ስለዚህ ሰይጣን ነው እዚህ ውስጥ ይሄን ቃል እንደ ባዶ የሚያሳየን፣ ጥቅም እንደሌለው የሚያሳየን ሴጣን ነው። ግን የከፈትሽ ቀን ህይወትሽ ይተነፈሳል፣ በረከትሽ ይተነፈሳል፣ ጤንነትሽ ይተነፈሳል። ስለዚህ እነዚህ ቃሎች ለእናንተ ምኖች አይደሉም፣ ባዶች አይደሉም። ጎናችሁ ላለው ባዶ አይደለም በሉት። ባዶች አይደሉም ይላል። በእርሱ ዮርዳኖስን ተሻገራችሁ፣ ድልድይም ናቸው። እግዚአብሔር ወደ ነገረላችሁ ነገር የምትሻገሩት በዚህ በተነገረ ቃል ነው። አየህ፣ ገንዘብህ አይደለም፣ እውቀትህ አይደለም። እነዚህ ቃሎች ግን ያሻግሯቸዋል። ሲንገሌ እስቲ አሜን። ስለዚህ ምንድን ነው የተባባልነው? 66 ናቸው አይደለም? እነዚህ መጽሐፎች ገና ነው። በሚቀጥለው ሳስተምር እነግራችኋለሁ 66 ለምን እንደሆኑ። ይሄ መጽሐፍ ጥርዙ ነዶ ወይም መዝገቡ የተበታተነ ነው፣ አንድ ላይ አልነበረም። ልክ ነኝ? የብሉይ ኪዳንን እዝራ ነው የሰበሰበው። ከዛ የአዲስ ኪዳንንም እንደዚሁ በሆነ ሊቃውንት ጉባኤ ነው የተሰበሰበው። ግን ይሄ 66ቱ መጽሐፍ 66ቱ ነው የእግዚአብሔር ቃል ተብሎ canonized ተደርጎ የተጠረዘበትን reason ሌላ ቀን እንማራለን። እቀጥላለሁ። ግን አሁን በደንብ ስሙኝ። 66ቱ እግዚአብሔር የተነፈሰባቸው ለሰው ሕይወት የሚጠቅሙ፣ መንገድ የሚያቀኑ፣ እግዚአብሔር ሰው በጽድቅ ላለ መንገድ የሚጠቅሙ ናቸው ተብሎ ታምኖበት የተሰራ ነው። ስለዚህ ስቲቨን ላንግተን ይባላል ብያቸዋለሁ ባለፈው። ስቲቨን ላንግተን ነው የሚባለው፣ በ13ኛው ክፍለ ዘመን አካባቢ ይመስለኛል። በምዕራፍ በምዕራፍ የሸነሸነልን ሰውዬ እሱ ነው እንጂ ምዕራፍ ሁሉ የለውም። ዝም ብሎ እንደ መጽሐፍ ነው የተጻፈው ለማንበብ ለማጥናት። ስቲቨንን ጌታ ይባርከው። አሜን በሏ። እንደዚህ መጽሐፍ ጠላት የበዛበት፣ እንደዚህ መጽሐፍ ጦር የበዛበት የለም። ይኸውላችሁ ዛሬ እሱን አነሳለሁ። እንደ መጽሐፍ ቅዱስ ነገስታት ሳይቀሩ ከሮማ ቄሳር ጀምሮ መጽሐፍ ቅዱስን ለማጥፋት ያልተደረገ ጥረት የለም። እመኑኝ፣ ይሄን ፈላስፎች እሱ ላይ ነው የጻፉት። ብዙ ስለሱ መጥፎ ነገር ተጽፏል። ስለሱ wrong ነው የሚል ተጽፏል። እንደ መጽሐፍ ቅዱስ ደግሞ አልጠፋ ያለ የለም፣ የበዛ የለም። በምድር ላይ በትርጉም አንደኛ ማን ነው? መጽሐፍ ቅዱስ። መልሱልኝ ቶሎ ቶሎ። ከመጽሐፎች ሁሉ በብዙ ቋንቋ ከሚሊዮን በላይ ቋንቋ የተተረጎመ መጽሐፍ ቅዱስ ነው። በብዙ ቋንቋ የተተረጎመ ብቻ አይደለም፣ ብዙ ቦታ የደረሰ። አሁን በቀደም ዕለት ሳነብ 45 ሚሊዮን መጽሐፍ በአመት በአመት ይታተማል። 45 ሚሊዮን። This is amazing. This is amazing። እጃችሁ ላይ ያለው መጽሐፍ መለኮታዊ ነው። በየጊዜው ያሸንፋል። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል ያድግና ያሸንፍ ነበር። ሃሌሉያ። ሊያጠፉ ሲሉ ሲያሸንፍ፣ ሊያጠፉ ሲሉ ሲያሸንፍ። አቃጥለውት ያውቃሉ። እየሰማችሁ ነው? አውድመውት ያውቃሉ። ጸሐፊዎቹን አስረው ያውቃሉ። እጅ እግር ቆርጠው ያውቃሉ። ጅንጅብል ያክል ሲያደርጓቸው ነበር። ግን የእግዚአብሔር ቃል አይታሰርም። ፖል ነው ያለው፣ የእግዚአብሔር ቃል አይታሰርም።
ባለፈው ነግሬያቸዋለሁ አይደል? ቮልቴር ስለሚባለው ሰው። ቮልቴር ምን አለ? ከ100 ዓመት በኋላ ይሄን መጽሐፍ የሚያነብ ሰው፣ ፈረንሳዊ ነው ሰውየው፣ አግኝቼዋለሁ። ባለፈው ምን እንደሆነ አላወቅኩም ነበር፣ ሳነብ አገኘሁት። ፈረንሳዊ ጸሐፊ ፈላስፋ ነው። ከ100 ዓመት በኋላ ይሄን መጽሐፍ የሚያነበው ማንም አይኖርም አለ። አየህ፣ እሱ ከ15 ዓመት በኋላ ሞተ። ከ15 ዓመት በኋላ የእሱ ቤት ማተሚያ ሆነ። መጀመሪያ ያተመው Bible። ይሄ መጽሐፍ ቅዱስ ያሸንፋል። ሰው አለ ወይ? የኔ መጽሐፍ ቅዱስ በሉ ያሸንፋል በሉ። አየህ፣ ለዚህ ነው ይሄ መለኮታዊ ነው። እስትንፋሰ እግዚአብሔር፣ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር እርዳታ ያለበት። እሱ ብቻ አይደለም እኮ የሚገርመኝ፣ በጣም የሚደንቅ የሚደንቅ እኮ ነገሮች አሉ። እውነቴን የምልህ በኮሚኒስት ጊዜ ሊያጠፉት ይሞክራሉ። መንግስታት የተቋቋሙት መጽሐፍ ይሄ ብቻ ነው። መንግስታትን እንኳን አልፈራም። እነሱ ተሻሩ፣ መጽሐፍ ቅዱስ ግን ቀጠለ። ኧረ በደንብ አሜን። አይደለም አንደኛ ጴጥሮስ ምንድን ነው የሚለው? አበባው ይረግፋል፣ ሳሩ ይጠወልጋል አይደል የሚለው? እስቲ አውጣልኝ አንደኛ ጴጥሮስ ላይ።
በልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት
በደንብ ስሙኝ። ዳግመኛ የተወለዳችሁት
ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ።
እሺ፣ ስጋ ሁሉ እንደ ሳር ነው፣
ክብሩም ሁሉ እንደ ሳር አበባ ነውና።
ሳሩ ይጠወልጋል፣ አበባው ይደርቃል፣ ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። አንዴ በደንብ ስሙኝ፣ በመድኃኒዓለም አንዴ በደንብ ስሙኝ። ይሄ ቃል ሲነገር እነዚህ ጴጥሮስ የሚጽፍላቸው ሰዎች ተጨንቀዋል። ቄሳር፣ ይሄ የሮማ እንትኖች እያስጨንቋቸው ነው። ምን ይላቸዋል? ልክ ነው። ክብራቸው እንደ አበባ ነው አይደለም? ክብራቸው እንደ አበባ ነው። አዎ ወይ አይበሉ ቶሎ ቶሎ። ክብራቸው እንደ ምንድን ነው? እንደ አበባ። ግድ የላችሁም ይላቸዋል። ግድ የላችሁም ይላቸዋል። እንግዲህ ዳግመኛ የተወለዳችሁ ከሚጠፋ ዘር ሳይሆን ሕያው በሆነ ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ነው። ምክንያቱም መጽሐፍ እንደሚል ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ይሄ አሁን ለነ ጴጥሮስ ዘመን ላሉ ክርስቲያኖች አደገኛ ትርጉም ነው። ዙፋን ላይ ያሉ ሰዎች የሚጠፉ አይመስሉም። መጽሐፍ ቅዱስን የሚቃወሙ የሚጠፉ አይመስሉም። ግድ የላችሁ ማለት ስጋ የለበሰ ሁሉ እንደ ሳር ነው፣ እንደ ሳር ነው። እንደውም እናንተ ትበልጡታላችሁ። እናንተ ራሱ እማትጠፉ ያደረጋችሁ ይሄ ቃል ውስጣችሁ ስለገባ ነው። በሌላ አማርኛ ይሄ ቃል ለዘላለም እንድትኖሩ እንድትወለዱ ያደረጋችሁ ናችሁ። የተወለዳችሁት ኦሮሞነት አይደለም፣ ትግሬነት አይደለም፣ ሀደሬነት አይደለም። ድጋሚ ተወልዳችኋል። ትግሬነትን ይዘህ የምትቀጥል ከሆነ አያገባኝም። ሀደሬ በርበሬ ትችላለህ። ግን አንተ የተወለድከው ድጋሚ ከማይጠፋ፣ እየሰማችሁኝ ነው? በሰማይ ስትሄዱ ኦሮሞነት የለም፣ ትግሬነት የለም፣ ሀደሬ በርበሬ ምናምን ጨጓሬ የለም፣ የለም። ሚካኤል መጥቶ ኦሮሞ በዚህ ጋር ትግሬ፣ ሀደሬ፣ በርበሬ ተሰለፍ እስቲ ኦሮሚያ ክልል ግባ አይልም። ይላል ወይ? ጉራጌ ሰበናፕ ይላል፣ ሰባት ቤት ይላል፣ ሶዶ ይላል አይልም። በሰማይ ስትሄዱ ሰማይ እንድትኖሩ ያደረገ አንድ ዘር አለ። ይሄ ዘር የተገኘው ነው የሚለው በዚህ ቃል ነው የተወለዳችሁት። አንድ ሰው አሜን ይበል። ሃሌሉያ። ከማይጠፋ ዘር፣ ይሄ ዘር የሚለው ይሄን ቃል ነው። አየህ፣ እንደገና born again እንድትሆን። ስለዚህ የምትፈሯቸው ሁሉ እንደ ሳር ናቸው፣ ይጠፋሉ፣ ይጠወልጋሉ፣ ይረግፋሉ፣ ይደርቃሉ ይልና የእግዚአብሔር ቃል ግን ምን ማለት ነው? ቄሳር የለም፣ የእግዚአብሔር ቃል አለ። አየህ፣ ሄሮድስ የለም፣ የእግዚአብሔር ቃል አለ። ኮሚኒስት የለም፣ የእግዚአብሔር ቃል አለ። ደርግ የለም፣ የእግዚአብሔር ቃል ግን አለ። አጨብጭብና አሜን በለኛ። ይኸውላችሁ አሁን የእግዚአብሔር ቃል ለዘላለም ይኖራል ማለት በደንብ ስሙኝ፣ ከዘመን ዘመን ራሱ መኖሩ 1500 ምናምን ዓመት ፈጅቷል ብያቸዋለሁ። ወይ አዎ ወይ አይደለም ወይ? አሁን ለምሳሌ በሚኒሊክ ጊዜ የተጻፈ መጽሐፍ ጠፍቶ እኮ ሙዚየም ውስጥ ቁጭ ብሎ ቁርጥራጩ ይጎበኛል። እንዲህ እየገጣጠሙ አርኪኦሎጂ ያነቡታል። ለምንድን ነው? ይሄ ነው በህትመት ደረጃ መጀመሪያ የታተመ መጽሐፍ ይሄ ነው። ማተሚያ ቤት እንደተጀመረ የጀመረው በመጽሐፍ ቅዱስ ነው። እንደተጀመረ ጀርመን ሀገር ነው ማተሚያ ቤት የተጀመረ። መጀመሪያ የታተመ መጽሐፍ ይሄ ነው። In the history አሜን በል እንጂ የመጽሐፎች አባት ነው። ይኸውላችሁ ብዙ መጽሐፍ ምድር ላይ ተጽፏል። ሁሉም መጽሐፍ መጽሐፍ ቅዱስን ያጣቅሳል። Influence አድርጓል። Influence አድርጓል። የእነሱም ከዚህ ጠቅሷል። ነጭ አልጠቀሰም። አሾ በል ከዚህ ጠቅሷል። ሰውየው በል ከዚህ ጠቅሷል። ቡድሃ በል ከዚህ ጠቅሷል። ይሄ የሌለበት የለም።
በተወሰነ መልክ shift ያደርጉታል እንጂ ይሄንኑ በአዲስ መልክ ነው የጻፉት። እየሰማችሁኝ ነው? ይሄ መጽሐፍ የመጽሐፎች አውራ ነው። ይሄ ግን በማንም influence አልተደረገም። በመካከለኛ ምስራቅ ብቻውን የቆመ መጽሐፍ ነው። ሊያጠፉት ሞክረዋል፣ አልጠፋም። ውሸት ጽፈውበታል፣ አልተለወጠም። ሳይበረዝ ሳይቀየር እያሸነፈ አንድ ነገር ልንገራችሁ። አሁን መጽሐፍ ቅዱስ ተማሪዎች መቼም ታውቃለህ፣ ኩምራን የሚባል ዋሻ ውስጥ መጽሐፍ ተገኝቷል። የመጽሐፍ ቅዱስ ሰምታችኋል። ሳይንቲስቶቹ ሰፍ ነበር ያሉት። አሁን ተበላ መጽሐፍ ቅዱስ ስህተቱ ተገኘ ብለው ሲያመሳክሩ ቃል በቃል አንድ አይነት ነው። ይኸውልህ እግዚአብሔር ለ translate ለሚያደርጉት ሰዎች ሁሉ እውቀትና ጥበብ እየሰጠ ጥበቃ እያደረገ ለእኛ እንዲደርስ አድርጓል። እንደው ይኸውላችሁ ኢሳያስ ላይ ያውጣልኝ። ኢሳያስ እንዲህ አለው፣ ይኸውላችሁ አሁንም ሂድ ለሚመጣው ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፍም ውስጥ ጻፍ። ይኸውላችሁ ነቢያቱ የጻፉት ጽሁፍ ስለሚችሉ አይደለም፣ ጸሐፊም አይደሉም አንዳንዶቹ። እየሰማችሁ ነው። ይህም አሁን ለምሳሌ ኢሳያስ ጸሐፊ አይደለም። በሰላም ንጉስ ቤት ያለ አጎቱ ኦዚያን ነው፣ ንጉስ ነው። ቤተ መንግስት በሰላም ፓስታ ፉርኖ እየበላ የነበረ ሰውዬ መጣና ሂድና አለው። የሚጽፍበትንም ነገር መረጠለት ሰሌዳ ላይ። አንዳንዶቹን ሂድና ክርታስ ላይ፣ ድንጋይ ላይ፣ ብራና ላይ ጻፉ ይላቸዋል። ከዛ የት እንደሚያስቀምጡ ይነግራቸዋል። አንዳንድ ሂዱና መቅደስ ውስጥ አስቀምጡት ይላቸዋል። ምን ማለት ነው አለና ይኸውላችሁ ስሙ፣ ለካ ይሄ መጽሐፍ ሲጻፍ ፓስተር ሄኖክንን እያሰበ ነው የተጻፈው። ይኸውልህ በዛ ዘመን ብቻ ምን አለ አሜን ብትለኝ የነ ኢሳያስ ዘመን ብቻ አይደለም። እንትኑ እያያ ምንድን ነው የሚለው? ይኸውልህ ለሚመጣው ዘመን ይልና ለዘላለም እንዲሆን። እስከ መቼ እንዲሆን? እኛን አይቷል ኢሳያስ። በኢሳያስ ውስጥ መንፈስ ቅዱስ አንተን እያየ ነው የጻፈው። ይሄ መጽሐፍ ቅዱስ የነ ኢሳያስ አይደለም፣ የእኛም ነው። ሰው አለ ወይ አሜን የሚለኝ? ለአንቺም ነው የተጻፈው። ስለዚህ ነው የማነበው፣ ይመለከተኛል። ለካ በኢሳያስ በቃ ይኸው ለዘላለም እንዲሆን በሰሌዳ ላይ በመጽሐፉ ጻፍላቸው ለሚቀጥለው ትውልድ እንዲሆን። የጌታ ቃል ለዘላለም ነው ማለት አይጠፋም ማለት ረጅም ዓመት መኖሩ ብቻ አይደለም ይደንቅ፣ ሳይለወጥ መኖሩ ብቻ አይደለም። ኤቭ ቆይ እንዲህ አይነት መጽሐፍ ጠፋ ሲባል ሰምታችሁ አታውቁም? አታውቁም ወይ? ብጥስጣሹን አድርገው እኔ ሙዚየም ገብቼ አውቃለሁ። በፕላስተር በምን እንዲቀጣጥለው ብራናው በማይክሮስኮፕ ያሉ አርኪኦሎጂ ይሄ ከሁሉ ቀድሞ እንዴት ሊጠፋ አልቻለም? This is እኮ amazing። ለምን እንዳልጠፋ ታውቃላችሁ? እናንተን አይቶ ለአንቺ ስለተጻፈ፣ አንቺ በዛ ውስጥ ያለው በረከት መካፈል ስላለብሽ፣ ህይወት ለአንቺ ስለተላከ፣ ህይወት ለአንተ ስለተላከ፣ ቤት በዚህ ቃል አማካኝነት ህይወት ስለሚያገኝ። ስለዚህ እነዚህ ቃሎች ምን አይደሉም? ባዶች። የእግዚአብሔር ዓላማ። ሃሌሉያ። ለዚህ እኮ ነው ሴጣን እንዳናነብ የሚዋጋን። ሐዋርያ ስራ አውጣልኝ። ሐዋርያ ስራ እዩት፣ እዩት በደንብ። መንፈስ ቅዱስ ወረደ ወረደ እስራኤል ኢየሩሳሌም ባሉ እንትን ላይ። ከዛ ደንቋቸው ሲያይ ይሄ እኮ ኢዩኤል የጻፈው አለ። ምን ይላል? የተስፋ አንድ ላይ አንብቡት እስቲ። ለእዛ ላሉት ነው የሚላቸው። ለማ ይላቸዋል? ለእናንተ፣ ከዛስ ለልጆቻችሁ፣ ከዛስ ወደ እርሱ ለሚጠራቸው በሩቅ ላሉ። እኔ ነኛ ያ ሰው። ለካ የተስፋው ቃል ይመለከታቸዋል። እዚህ ውስጥ ያለ ተስፋ ይመለከታቸዋል። Is it clear? ለዚህ ነው Bible ን እግዚአብሔር አቆየው። ለምን? ይሄ ህይወትም መንፈስም አለበት አለበት። ባለፈው አርብ ሳስተምር ነግሬያቸዋለሁ። ልጅ እንደዚህ ነግሬያቸዋለሁ። ከትልቅ ፎቅ ላይ ዱባይ ሀገር ራሱን ሊገል ብሎ ከረሃቡ የተነሳ ተደብቆ ርቦት የድመት ምግብ አረቦቹ ገባ ሲሉ ሽክ ብሎ ወጥቶ ሰርቆ በላ። በቃ መረረውን እንዲህ ከምኖር ብሎ ደብዳቤ እዚህ ላይ እዚህ ላይ ለጥፎ ከ60 ምናምን ፎቅ፣ እንግዲህ የዱባይ ፎቅ ታውቃላችሁ አታውቁም? ሲደብራቸው ራሱ እኮ በሳምንቱ አፍርሰው ሌላ ነው የሚሰሩት። እዛ ሀገር በፈንጂ ነው የሚያፈርሱት ፎቁን ራሱ። እዚህ ሀገር አንዴ ከተሰራ አይፈርስም። Amazing, amazing። ከዛም ያክል ፎቅ ለመዝለል አይደለም እኮ፣ ያው ኢትዮጵያዊ ብዙ ጊዜ ራሱን አይገልም፣ እናንተም ታውቃላችሁ። ከስንት አንድ ነው የሚሞተው፣ እሱም በጭንቅ።
ኖርዌይ ምናምን ምናምን ብትሄድ ዝም ብሎ ነው የሚሞተው ሰው። ዝም ብሎ ራሱን ይገላል። ከፎቅ ላይ ብድግ ይልና እልጣ ብድግ እልጣ ይላል። ሁሉ አለው እኮ፣ ግን ዝም ብሎ ተስፋ ቁርጥ ያደርጋል። ዝም ብሎ ከትልቅ ፎቅ ላይ ዘሎ መሬት። ይሄ ልጅ በቃ ኑሮ ከበደው። ጴንጤ ነው እኮ፣ ጽፎ ምናምን ዘሎ ጌታን ትቶ ነበር። ዘሎ ሊሞት ሲል ድንገት የሚዘልበትን መስኮት ሲከፍት አንድ ንፋስ ገባች፣ ቀጭን ንፋስ ገባችና ዞር ብሎ ሲያያት መጽሐፍ ቅዱስ ከፈተች። ትርር፣ እስቲ ምንድን ነው ብዬ ሄድኩና አለ፣ ልክ ቦታው ላይ እንዲህ ሲከፍት አንተ የኔ ነህ፣ አትፍራ፣ አልጥልህም ያልኩ ምርጤ። ለካ ከዘመናት በፊት ኢሳይያስ ውስጥ እግዚአብሔር ይሄን ሰው ለማዳን ጻፈ። አይመስላችሁም እንጂ የእናንተ ነገር እዚህ ውስጥ አለ። አሜን። ብዙ ሰው ግን ይሄን ይዘጋና ሌላ ቦታ ይፈልጋል። ፓስተርዬ ለእኔ የምትነግረኝ ነገር አለ፣ ነብይዬ እንትን ገለመልዬ ይላል። አትበሉ አይደለም፣ ጥሩ ነው መጸለይ። ግን የእኔ ስልክ የማይሰራ ጊዜስ፣ እኔ ራሴ የከፋኝ ቀንስ፣ የደበረኝ ቀንስ፣ እንኳን ለሰው ለአንተ ለራሴ ግራ የገባኝ ቀንስ፣ እኔን የማታገኝ ቀንስ፣ ነብዩን የማታገኝ ቀንስ፣ ይህን መጽሐፍ ክፍት ስታደርገው አንተ የኔ ነህ፣ አትፍራ፣ እወድሃለሁ፣ ዳግመኛ እመጣለሁ፣ በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ፣ እሳቱ አያቃጥል፣ ታሪክህ ይቀየራል። እወድሻለሁ የሚልሽ ሰው ያጣሽ ቀንስ፣ እዚህ ውስጥ ስከፍቺ ግን እወዳቸዋለሁ። አይዞ የሚል ያጣ ቀንስ፣ እዚህ ውስጥ ስከፍት አይዞ ይልሃል፣ አትፍራ ይልሃል፣ እኔ ከአንተ ጋር ነኝ ይልሃል። በኩለ ሌሊት ሰው ላይመጣ ይችላል። አየህ፣ ኔትወርክ ሊበላሽ ይችላል። ይሄ መጽሐፍ ግን ከአንተ ጋር ይሰራል። ለማን ነው? ለአንተ እኮ ነው። አየህ፣ ቁርጥራጭ አልሆነም። ነገስታቶች ሊያጽፉት አልቻሉ። Amazing። መጽሐፍ ቅዱሴን እወደዋለሁ። ሟ ዛሬ ከፍታለሁ። Shelf ላይ እንዳታስቀምጪው፣ ራስጌ እንዳታረጊ። ይሄ የቡዳ መድኃኒት አይደለም። ይሄ ላንቺ ህይወት ነው። መልእክት አለው። እግዚአብሔር ከዘመናት በፊት ከመስኮት መዝለል ሊያድንሽ፣ ራስሽን እንዳትገይ ለማድረግ፣ ተስፋ እንዳትቆርጪ በርቺ ለማለት፣ ኢያሱ በጉበኑ ላይ አድርገው፣ እጅ ላይ ሰረው፣ ቀንም ሌሊትም አስበው፣ የዛ ጊዜ ይቃናልሃል። ምን አለ አሜን ብትለኝ። Amazing እኮ Bible ይሄ ሲንገሌ ውስጡ ህይወት አለ። ውስጡ ህይወት አለ። ውስጡ ህይወት አለ። እያነበበ ሰው ቆሟል። እያነበበ ታሪኩ ተቀይሯል። ፈሪው ሰው ደፍሯል። ጻፍላቸው ሩቅ ላሉ፣ ለእኔም ልጅ እኮ ነው፣ ለልጅ ልጄም። የእስራኤላውያን እንዳይመስል፣ የሆነ ታሪክ ወንዝ የተሻገረ ህዝብ ታሪክ እንዳይመስል፣ በእነሱ ውስጥ አንተን አይቶ ከትብ አስቀምጧል። ሊያጠፉ ሲሉ ሲጠነቀቅ፣ ሊያጠፉ ሲል አገለባበጡን ሲጠነቀቅ፣ translation ኑ ላይ እግዚአብሔር ጣልቃ ሲገባ፣ አሁን እኮ ከሚሊየን በላይ ባለ ቋንቋ ተተርጉሟል። እየሰማችሁ ነው ወይ? በዓለም ውስጥ ስለ መጽሐፍ ቅዱስ የማያውቅ ትንሽ percent ነው። The whole ምን አይነት ጌታ ነው? ይህም ብቻ ሳቅ ይሄ የእግዚአብሔር ነው እላለሁ። ይኸውልህ ምንም መጽሐፍ አንድ ሰው እንደጻፈው ታውቃላችሁ? አንድ ሰው አልጻፈውም፣ ሰጠኝ ነው የሚለው። አይደል? ሰጠኝ ነው የሚለው። ቡድሃ ስንት ሰው ነው የጻፈው? አንድ ሰው የጻፈው። አንድ ሰው ጽፎት ውስጡ የሚጣላ ነገር እንደምታገኙ ታውቃላችሁ? አንድ ሰው ጽፎት የተደባደበ ነገር አለ። ይሄ እኮ 40 ሰው ነው የጻፈው። 40 ሰው ጽፎት 40 መጽሐፉ አይደለም የሚገርመኝ፣ 40 የተስማማ ነገር እንዴት ይወጣል? 40 እንዴት የተስማማ? Because of Holy Spirit። ለዚህ ነው መጽሐፍ ቅዱስ የትንቢት ከቶ በሰው ፍቃድ አልመጣም አለ አይደል? ጴጥሮስ ላይ እስቲ አውጣው። ጴጥሮስ እንዲህ ነው፣ ከቶ በሰው ፍቃድ አልመጣምና የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው፣ በሌላ አማርኛ መጻፍ ስለቻሉ አይደለም፣ ስለፈለጉም አይደለም፣ እሱ አጽፏቸው ለእኔ ብሎ አጻፈልኝ አይደለም። እንደዛ ይኸው ትንቢት አንብቡት አንዴ። ከቶ በሰው ፍቃድ ዳሩ ግን በእግዚአብሔር ተልከው እንኳን ላክልኝ። ለምንድን ነው የተላኩት? ለፓስተር ሄኖክ ሂዱ ተብለው። አረ በደንብ አሜን። ተልከው ተነድተው ማለት፣ በደንብ ስሙኝ። ተነድተው ማለት የራሳቸውን ሐሳብ፣ አስተሳሰብ፣ የራሳቸውን እውቀት ጥለው ማለት አይደለም። ተነድተው ማለት ተቆጣጥሯቸው እንዳይዘባርቁ አድርጎ።
ጻፉት። አንተ ጋር ደርሶ ለምን ይቀላል? እግዚአብሔር እየነዳ ይላከልህን፣ እየነዳ ያጻፈልህን። ለምንድን ነው ትምህርት ሲባል የምታዛጋው? ለምንድን ነው church የትምህርት ጊዜ ሲባል፣ ፈውስ ጊዜ ሲባል ጨጓራህን ይዘህ ትሮጣለህ፣ አላላ ትላለህ። ትምህርት ጊዜ ሲባል ግን ጂናዛ ዛሬ በኢየሱስ ስም ተሰብሯል። እናንተ የእግዚአብሔርን ቃል ትወዳላችሁ። ተንቢው ራሳችሁ ላይ እኔ በሉ አንዴ፣ የእግዚአብሔር ቃል ከዘመናት በፊት እኔ ታይቼ ተጽፎልኛል። አመሰግናለሁ። ይሄ ቃል ለካ አሁን አይገርምም? ቀለምን ከዛ ጊዜ ጀምሮ ኢሳይያስ ውስጥ አይቶ እናገረዋለሁ ብሎ አስቀምጦለታል። የቀለም ደብዳቤ እዚህ ውስጥ አለ። የከበደ እዚህ ውስጥ አለ። የአንቺ መልእክት እዚህ ውስጥ አለ። ከኔ የሚጠበቀው ምንድን ነው? መክፈት ብቻ፣ መክፈት ብቻ፣ መክፈት ብቻ። ግን ማጥናት ሲባል በኋላ ስላጠናን next አወራለሁ፣ እንዴት እንደሚጠና Bible ማለት ነው። ቀስ ብለን እናወራለን። ቀስ እያልን ነው የምናወራው። ምንም ችግር የለም። አንዳንድ ድሮ እንደዛ ነበር ምናምን። አብዛኛው ደግሞ መዝሙረ ዳዊት ላይ ነው የሚወጣው። ሰምታችኋል አይደል? አንዱ ያደረገው እንዲህ ሲከፍት ይሁዳ ራሱን ሰቀለ በኢየሱስ ክርስቶስ ስም ስልጣን። ሁለተኛ ላይ በኢየሱስ አንተ ሂድና እንዲሁ ራስን አድርግ በኢየሱስ እንደዚህ አይደለም። ይሄ አባ ጨጓሬ መንፈስ አይደለም የሚጠናው፣ እንደዚህ አይደለም ነው። ምን ይላል? እንዲህ ነው የሚለው። ይኸውላችሁ ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አሉ ይላል፣ ተናገሩ። ከላይ ከፍ ብሎ ስታነበው፣ ስለዚህ እንደፈለገ መተርጎም አይቻልም። You know አተረጓጎም መንገድ አለው። ዝም ብለህ አትተረጎምም። አሁን እኛ ሀገር ያለ አተረጓጎም አለ። እንትን የአንበሳው ጥፍር ማለት መንፈስ ቅዱስ ነው ጥፍር ይላል አንዳንድ ሰው። አምስቱ የዳዊት ጠጠር ማለት አምስቱ office ማለት ነው ይላል። እንደ አይነት አተረጓጎም የለም። ይሄ እንትን አምስቱ ጠጠር ማለት ይላል። እንደዚህ አይነት አደገኛ ትርጉም ነው። በኋላ ስለ አተረጓጎም እናወራለን። አሪፍ ነው ትምህርቱ። መጽሐፍ ቅዱሳችንን እንዴት እንደምንገናኘው ማለት ነው። ይኸውላችሁ ማንበብ ህይወት ሊሰጥ ይችላል፣ at the same time ሊገል ይችላል። ልክ አይደለም? አዎ። ግን ረጅም ዓመት ረጅም ዓመት የቆየ መጽሐፍ ነው። ለእኔ ነው። አንድ በጣም የደነቀኝን ልንገራችሁና ሶስተኛውን ነገር አወራለሁ። ሁለት እንዳወራሁ አስባለሁ። በጣም የደነቀኝ 40 ጸሐፊ 40 መሆኑ አይደለም የሚገርመኝ፣ 40ውም የተለያየ ዘመን መሆናቸው እንዳለ ሲገርመኝ፣ 40ው ደግሞ status ኣቸው ይገርመኛል። ካህን እንዳለበት ታውቃላችሁ? ሕዝቅኤል ምንድን ነው? ካህን ነው አይደለም? አሉ ካህናት፣ ካህናት አሉ። ከዛስ እረኞች አሉ፣ ላም ኋላ ኋላ የሚሄዱ። ከዛስ በቃ ሐኪም አለ። እንደውም በኦርቶዶክስ ደስ ያለኝ ሳነብ በቀደም ሉቃስ እንደ ሰዓሊም ነው የሚታሰበው፣ ስዕል ችሎታም አለው ብለው ነው የሚያስቡት። እና ሲጽፍ ለዚህ ነው ምስል ከሳች አድርጎ የሚጽፈው። ሴትዮዋ አንድ ሰው ነገራትና ደም የሚፈሳት ሴት ማንም ሊፈውሳት አልቻለም፣ ከኋላዋ ምናምን ጉባኤው ራሱ አይታያችሁም? ከኋላ መታ ቀሚሱን ጫፍ ምናምን ሲል ቪዲዮ አይመጣላችሁ? ሰዓሊ ነው ይሉታል። አይደል ነው። አሁን ጳውሎስስ most intellectual እየሰማችሁ ነው? ልቀጥል። ሉቃስ በጣም የተማረ ነው፣ ዶክተር ነው፣ ሕክምና የሚያውቅ ነው። ጳውሎስ ጋር ስትሄድ ሕግ የሚያውቅ ነው፣ lawyer ነው፣ በጣም የተማረ ነው፣ ፈሪሳይ ነው፣ ገማልያል ዩኒቨርሲቲ graduate ነው አይደለም? ደግሞ ከዛ ወጣት ግን የለም፣ በሙሉ ሼባ ነው ደግሞ እንዳትል ማርቆስም ብድግ፣ ማርቆስ ደግሞ ጩጬ ወጣት እንዳለ። ለዚህ ነው ወዲያውም ነው የሚለው። ማርቆስ ጋር ስትመጣ ወዲያውም ይሄ አይታገስም። ይሄ ቀስ ብሎ ኢየሱስ ተወለደ እንትና እንትን ወዲያውም እንደዚህ ነገር ነው። ይሄ ወጣት ነው የወጣት። አይገርማችሁም? አይገርማችሁም? ከዛስ ንጉሥ አለ፣ እረኛ አለ፣ ነብይ አለ። ከዛ ምንድን ነው መሀይም ደግሞ አለ። ማንበብና መጻፍ የሚለው የሚባልላቸው ደግሞ አሉ። ጴጥሮስ ሰላማዊ መጻፍ አይችልም፣ ማንበብ አይችልም። አሳውን የሚያጠምድ ሰውዬ በኋላ ነግራቸዋለሁ reason ኑ። ኤርሚያስ መጻፍ አይችልም፣ ማንበብ አይችልም።
ከየክፍሉ ከየክፍሉ ደግሞ እልም ያለ ኃጢአተኛ ሰው የተጸየፈው በአይሁድ በእስራኤል ይሄ እርኩስ የተባለ ሰውዬ ደግሞ ማቴዎስ ቀራጭ፣ ዝም ብሎ የሚቆነድድ፣ ህዝቡን የበላ ሙሰኛ ከየ variety። ለምን እንደሆነ ታውቃለህ? መጽሐፉ የፈላስፋና የተማሩ ሰዎች ነው፣ እኔን አይመለከተኝም እንዳትል፣ በዚህ ጋር መሀይሞቹን ጠራ። ይሄ መጽሐፍ የባለጠጎች ነው፣ እኛን አይመለከትም እንዳትል፣ ድሆቹን አመጣ። ይሄ መጽሐፍ የከበሩ ሰዎች ነው እንዳትል፣ እረኞችን አመጣ። እያንዳንዱ ሰው ከዚህ ህይወት ውጭ ሊሆን አይችልም። ከበርቴው አለ፣ ጭሰኛው። እኔ እግዚአብሔር የሚመስለኝ ሁሉንም ሰው እንደየ life style ኡ። አይ ሴት እንዳትል አስቴርን አመጣ። Amazing ነው። እሱ ብቻ አይደለም። አንዴ ስሙኝ። Geographically የተለያየ ቦታ ሆነው ነው የጻፉት። ዘፍጥረት እስከ ዘጸአት ያለው መጽሐፍ በረሃ ውስጥ ነው። እንትን በረሃ ላይ እየተጓዙ ጻፍ ሲለው ሲጽፍ በረሃ ውስጥ ነው። Geographically በበረሃ ነው የተጀመረው ጽሁፉ። እየሰማችሁ ነው። ወደዚህ አዲስ ኪዳን ስትመጣ አንዳንዱ እስር ቤት ውስጥ ነው። ጂኦግራፊው የመጽሐፎቹ የፈለቁበት ቦታ እስር ቤት ውስጥ ነው። ይሄ የደላው ሰውዬ ነው ዙፋን ላይ ሆኖ ነው የጻፈው እንዳትል እስር ቤት ሆኖ የጻፈ ሰው አለ። መጽሐፎቹ አንድ አይነት ቦታ አይደሉም። በአንድ አይነት ሰዎች አይደለም የተጻፉት። በአንድ አይነት እውቀት አይደለም። ምድረ በዳ ብቻ አይደለም ደግሞ እስር ቤትም ብቻ አይደለም። ይሄ ትንሹ እስያ፣ Minor Asia ውስጥ በረዷማ ሀገር፣ ከበረሃ ከበረዶ፣ ከእስር ቤት እስከ ነገስታት፣ ከቤተ መንግስት የወጣ። አሜን አትሉ? ከዚህ ውጭ ከዛስ ተስፋይቱ ምድር ከገቡ ከከነአን land ደግሞ ተጻፏል። ከዛስ አይ ይልና ደግሞ ከባቢሎን ከምርኮ ምድር ደግሞ ተጽፏል። ምን የሌለው አለ? እስር ቤት ውስጥ ወጥቷል። ይሄ መጽሐፍ ከእስር ቤት ፈልቆ መጥቷል። ስለዚህ ለታሰረ ሰው መልእክት አለው። ለምርኮኛ ሰው መልእክት አለው። በምርኮ ሀገር እንዴት እንደሚኖር ያሳያል። አሜን በለኛ። በረሃ ውስጥ ኢየሱስ አለቱ ውሃ እንዴት እንደሚሆን ይናገራል። ሲንቀል አሜን አትልም እንዴ? አንተ ወይ በረሃ ነህ፣ ወይ ምድረ በዳ ነህ፣ ወይ እስር ቤት ነህ፣ ወይ ምርኮ ምድር ነህ፣ ወይ ደግሞ ተስፋህን ፈጽመህ ከነአን land ውስጥ እየዘመርክ ነህ። ከዚህ ውጭ ልትሆን አትችልም። እያንዳንዱን ሰው በጂኦግራፊም ሆነ በእውቀት ይገናኛል። This is amazing book። ለመጽሐፍ ቅዱሳችሁ አጨብጭቡለት። ሰው መጽሐፍ ቅዱስን ከከፈተ ሳይላተመው አይመለስም። ብዙ መጽሐፍ፣ አንድ ሰውዬ ምን አለ? ብዙ መጽሐፍ እስከ ዛሬ አንብቤያለሁ አለ። ይሄን መጽሐፍ ግን ማንበብ ስጀምር አጥንቻለሁ አለ። ይሄን መጽሐፍ ማጥናት ስጀምር ግን አጠናዋለሁ ብዬ ነበር፣ አጠናኝ አለ። Because መስታወት ነዋ። መስታወት ነው መጽሐፍ ቅዱስ። ቃሌ ምንድን ነው አለ? መስታወት ነው። መስታወት የሚያከብራችሁ ሰዎች አላችሁ። Every መስታወት አያከብራችሁም። ይሄ መጽሐፍ ቅዱስ የሚፈራውም የሚያከብረውም ሰው የለም። መስታወት ፊት እኔ አሁን ከቆምኩ ልክ ልኬን ትነግረኛለች። ቅንድብ ተዘባርቋል፣ ራሰ በራ እየሰፋ ነው። እኩል ነው የምትነግረኝ። እየሰማችሁ? ኧረ ፓስተር ነው ገዝቶኛል፣ ያፈርጠኛል በሚል ሰቀቀን አሁን አንዳንድ ሰው comment አልሰጠውም። ለምን? ፈርቼው ይቀየም ይሆን፣ ይሰበር ይሆን፣ ያዝን ይሆን ብሎ shame ይይዛል። ደግሞ አንዳንዱ ታላቅ ይሆንና መንገር አትችልም። ይሄ መጽሐፍ ቅዱስ ለምን ንጉሥ አያነበው? ያጠጣዋል። ልክ ልኩን ይነግረዋል። በምድር ላይ የማያዳላ መጽሐፍ this book ብቻ ነው። ብዙ መጽሐፍቶች ይኸውልህ፣ ኦሮሞ ከጻፈው ለኦሮሞ ያዳላል። የኦሮሞ ጀግኖች ይላል፣ ባነንባቸዋል። ትግሬ ከጻፈው የትግሬ ያደላል። ልክ አይደለም? ለምን አትመልሱ? አይደለ? አማራ ከጻፈው ከዛ ጭራሽ ጎንደሬ ከሆነ ለጎንደር ያደላል። ይሄ መጽሐፍ አማራም ሆነና ትግሬም ሆነና ልክ ልክህን ነግሮ ያስተናግዳል። ማንንም አይፈራም። Fair የሆነ መጽሐፍ ነው። ስለዚህ ነው ሰዎች ከምድረ በዳም ያገኙት፣ ከሸለቆም ያገኙት፣ ከተራራም ያገኙት ይናገራል። ጮክ ያለ አሜን ልስማ። ተስማምታችኋል? No ተናዳችኋል? እሺ፣ thank you። ወደ መጨረሱ ልምጣ። ለምንድን ነው ግን ይሄ መጽሐፍ የተጻፈው?
ለምንድን ነው የተጻፈው? አንደኛ ዮሐንስ 5:13 እና እንዴ በደንብ ዓላማ አለው አይደል? መጽሐፍ ከምንም በላይ የተጻፈበት ዓላማ ቁንጮውን አንዴ ስሙት። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን እጽፍላችኋል። ዮሐንስ 17ን ደግሞ እዩት እዩት። ከዛ ወደዚህ እንመለሳለን። በደንብ አንብቡት። አንድ ላይ ጮክ ብላችሁ። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህቺ አንተ amazing እኮ ነው። ኢየሱስን ማወቅ ነው በቃ የዘላለም ሕይወት። ኧረ አሜን በሏ። ተራራ መውጣት አይደለም። ስለ ደህንነት እዚህ አስተምሬያለሁ። አሁን ለምሳሌ ወተት የሚፈልግ ሰው ወተት ትፈልጋለህ አይደል? ወተት የሚፈልግ ሰው ቀጥታ በሬ ጋር ሄዶ ቢያልብ አያገኝም። ወተት የሚፈልግ ሰው አልጋ ውስጥ ቢፈልግ አያገኝም። ወተት የሚፈልግ ሰው ምን ጋር ነው የሚሄደው? ላም ጋር ነው። Just like this ደህንነትን የሚፈልግ ሰው at the bottle ማለት ነው። ይሄ መጽሐፍ የተጻፈው ኢየሱስ ክርስቶስን ማወቅ፣ ስለሱ ማወቅ አይደለም፣ ራሱ Christ ን ማወቅ የዘላለም ሕይወት ነው። ዮሐንስ ሲጽፍ ይሄን እያሰበ ነው። እንደው ኢየሱስን አውቀው ሰዎች የዘላለም ሕይወት አግኝተው ከእሱ ጋር ተገናኝተው ከሞት ወደ ሕይወት ይሻገሩ ዘንድ ነው ይላል። ከዛስ ያወቁትስ፣ ያወቁት ደግሞ መልስልኝ ዮሐንስ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በሰቀቀን እንዳትኖሩ። እኔ አሁን ሲኦል ገባ ይሆን ገነት ገባ እንቱ እያልክ እንዳትኖር። በቃ ኢየሱስን አውቀሃል፣ የዘላለም ሕይወት አለ። አንድ ሰው አሜን ይበለኝ። ኢየሱስን ተቀብለሃል፣ ብትሞት እንኳ ዘላለም ከእሱ ጋር ትኖራለህ። ይሄንን አውቀህ ተረጋግታችሁ እንድትኖሩ ነው የተጻፈው ለሁለት purpose። አንደኛው ሰው Christ ን አውቆ ከሞት ወደ ሕይወት እንዲሻገር ነው። የተሻገረው ደግሞ ተደላድሎ እንዲኖር። አለቀ። ብዙ ጴንጤ በሰቀቀን ይኖራል። ብሞት የት አባቴ እሄዳለሁ፣ እንዴት አባቴ እሆናለሁ ምና የሚል ህይወት ከህይወት እንዲጠፋ ወደዚህ መጽሐፍ ትጠጋለህ። ልክ ማንበብ ስጀምር ይሄ ይሆናል። አራት ነገሮች መጽሐፍ ቅዱስ ቅዱስ የተባለበትን ቶሎ ነግሬ ጨረስኩ። መጽሐፍ ቅዱስ ምንድን ነው ስሙ? ቅዱስ አይደለም እ? ቅዱስ የተባለበት የመጀመሪያው ራሱ መጽሐፍ ቅዱስን ያጻፈው መለኮት ወይም አምላክ ቅዱስ ስለሆነ ነው። ቅዱስ ያስባለው ምንም መጽሐፍ ቅዱስ ተብሎ አያውቅም አይደለም? ከተባለም በሌላ መንገድ ሊባል ይችላል። ይሄ ግን ቅዱስ ማለት የተከበረ፣ የተወደደ፣ የተመረጠ፣ የተለየ ማለት ነው። ኧረ አሜን። ለምትጽፉ ጎበዝ ተማሪዎች ቅዱስ የተባለበት reason አጻፊው ቅዱስ ስለሆነ ነው። ቅዱስ ያልኩት ደግሞ እኔ አይደለሁም አይደለም? ኪሩቤል፣ ሱራፌል ምናምን ምን አሉ? አንዱ ለአንዱ ምን ይሉ ነበር አለ? ቅዱስ ቅዱስ። በነገራችን ላይ እሱ በጣም የሚገርመኝ ቃል ነው። ቅዱስ ቅዱስ ያሉበት ቦታ ምን አሉ ይላል? ማየት ፈሩ። ከዛ በክንፋቸው ሁለት ክንፍ እዚህ ያደረገ እግሩን ሸፈነ። እግር ያው አካሄድ ነው። መቼም እነሱ ቆሻሻ ቦታ እኮ አይሄዱም። ግን የአምላክ ቅድስና ትልቅ ስለሆነ እግሬን እንኳን አካሄድን ማየት የለብህም አሉ መላእክቶቹ። አይደለም አንተን ማየት አልችልም አሉ። ፊቱን ሸፈኑ። በሁለቱ ግን እያሸበሸቡ እንደኛ መዝሙር አይቀጣጥሉ። አሁን እኛ ስንዘምር እንቀጥላለን። ለምንድን ነው የምንቀጥለው? ከአንዱ መገለጥ ወደ አንድ መገለጥ እያደግን ስለምንሄድ ነው። ይሰማል። እነሱ the last ጥግ ላይ የቅድስናው መገለጥ ውስጥ ስላሉ አንዱ ለአንዱ ቅዱስ ይላል። ቅዱስ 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 አለቀ። ሌላ መዝሙር የለም። ከዘላለም እስከ ዘላለም ቅድስናው ነው የሚዘመረው። ለምን ቅዱስ ቅዱስ ሸፍነው የቅድስናውን ግርማ ማየት እንኳ አይችሉም። You got me? ያ ቅዱስ አምላክ ነው መጣና ኢሳያስን ከንፈሩን ዳሰሰና ጻፍ፣ ለትውልድ የሚሆን ነገር ጻፍ አለ። ስለዚህ ከቅዱሱ የመነጨ ስለሆነ መጽሐፍ ቅዱስ ቅዱስ ይባላል። ሁለተኛው የጻፉት ሰዎች ቅዱስ ስለሆኑ፣ የጻፉት ሰዎች ቅዱስ ስለሆኑ፣ ሃሌሉያ። ቅድም ያነበብነው ማለት ነው። ምንድን ነው የሚለው? እግዚአብሔር አምላክ የእግዚአብሔር ሰዎችን መርጦ፣ እንደውም ኤርሚያስን እናት ማህፀን እያለ ነው የመረጥኩት አለ። በምርጥ ሰው ነው የተጻፈላችሁ። ኧረ አሜን በለው እንጂ ዝም ብሎ ይሄ የማይረባውን ሰውዬ መርጦ ምናምን አይደለም። በክርስቶስ ያመኑ ለሱ ለመኖር የጨከኑትን ጠራና ጻፈ አላቸው። Praise God። ስለዚህ በቅዱሳን ስለተጻፈ ምንድን ነው የሚለው? በመንፈስ ቅዱስ ተነድተው ተናገሩ አለም። ከላይ ይቅርታ፣ ትንቢት ከቶ በሰው ፍቃድ ምን አላለም። ዳሩ ግን ይላል ከእግዚአብሔር ተልከው ነው የሚለው። ከዛ ምን ይላል? ቅዱሳን ሰዎች። ሃሌሉያ አሜን ብትሉ አሪፍ ነው። ቅዱስ ያስባለው የጻፉት ሰዎች ቅዱስ ስለሆኑ ነው። ሃሌሉያ። ሶስተኛው የሚሰሙትን የመቀደስ ብቃት አለ።
ብታምኑ ባታምኑ እየሰማችሁ አሁን ቅዱሳን ናችሁ። አታምኑማ፣ ብታምኑ አሜን ትል ነበር። እስቲ በደንብ ጮኸ አሜን በለኝ። ምን አለ ኢየሱስ? አወራ አወራና አሁን ስለነገርኳችሁ ቃል ንጹሐን ናችሁ። አሁን እየሰማችሁ እየተቀደሳችሁ እንዳለ ታውቃላችሁ። ጩሁና አሜን። አንዴ ይችን ልንገራችሁ። ሰው ስንት part አለው? Vision class እኮ እንዴት ጎበዝ ተማሪ ናቸው። ስንት part አለው? ምን ምን አለው? አይደለም፣ ሁሌ የሚጀመረው ከመንፈስ ነው። እሺ፣ ምን? መንፈስ፣ ነፍስ፣ ስጋ። የትኛው ነው የሞተው? መንፈስ ነው አይደለም? በበላ ቀን ሞትን ትሞታለህ ሲል spirit ሞተ፣ ከዛ soul ቀጠለ፣ ከዛ ደግሞ ስጋ next ይጭራል ማለት ነው በአዲሱ መደበኛ። ልክ ነው አይደለም እንዴ? አይደለም ወይ? ድጋሚ የተወለድከው በምን ነው? በመንፈስ ነው። በመንፈስ ስትወለድ ጸድቀሃል። አሜን ነው ወይ? ጽድቅ አንተ አትሰራም። ጽድቅ ስጦታ ነው። ጮክ ብላችሁ አሜን። ቅድስና ነው አንተ የምትሰራው። አሜን አትሉ? አዎ፣ ለመቀደስ ተጠርተሃል። አየህ፣ ቅድስናን ዘር ግን መንፈስ ላይ ያስቀምጧል። ከዛ አሁን የእግዚአብሔር ቃል ሲነገር የሚቀደሰው መንፈስ አይደለም እኮ፣ ነፍስ ነች። ነፍስ download የተደረገችው ቆሻሻ አስተሳሰብ አለ። ከዚህ በፊት ነግሬያችኋለሁ። ነፍስ just like ሽንፍላ፣ ሽንፍላ የማታውቁ ካለ አመጣላችኋለሁ። ሽንፍላ ታውቃላችሁ አታውቁም? ሽንፍላ ደብተር የሚመስል ማለት ነው። ደብተር የሚመስል ነው አይደለም እንዴ? ውስጡ መሃል መሃል ፈርስ፣ መሃል ላይ ፈርስ፣ መሃል ላይ ፈርስ፣ መሃል ላይ ፈርስ። ስለዚህ መንፈሳችሁ born again ሲሆን አዲስ ፍጥረት ሆኗል። አንተን እኮ አዲስ ፍጥረት ነው የሚል ጺም ተቀይሮብኝ አይደለም። አሜን ብለዋል። ቁመትም ጨምሮ አይደለም። You are አዲስ ፍጥረት፣ you are new brand፣ you are new creation የምልህ በምንድን ነው? በውሃ በመንፈስ በእግዚአብሔር ቃል አዲስ ዘር በመንፈስ ተወለድክ ማለት ነው። አንድ ሰው አሜን ይበል። ተወለድ እንጂ ያልጠራ ማንነት አለ፣ የሚያድግ ማንነት አለ፣ የሚሰራ ማንነት አለ። ለዚህ ነው ነፍሳችሁን የሚያድነውን ነው የሚለው። አየህ፣ በየቀኑ የሚለቀቀው እዚህ መጥተህ የእግዚአብሔር ቃል በየቀኑ ሲለቀቅብህ ከሽንፍላ ውስጥ የሆነ ደብተር አሳጥበሃል። የሆነ ክፍል ዛሬ ታጥቧል። ስለዚህ አሁን ስለነገርኳችሁ ቃል ንጹሐን ናችሁ። ስለዚህ ይሄ ቃል በተነገረ ቁጥር ሰው ይለወጣል። በተነገረ ቁጥር ይቀደሳል። ሰው የእግዚአብሔርን ቃል ካልሰማ የመቀደስ አቅሙ አይጨምርም። አሁን ዛሬ ስሰማ የሆነ ነገር፣ ዛሬ ስሰማ እንደውም ስለ እንደ ህንፃ ነው የሚያየን እኛን። የእግዚአብሔር ቃል ደግሞ መሰረት ነው። አሜን ነው። ስለዚህ መሰረቱ ላይ እየታነጽን ምንም የእግዚአብሔር ቃል በመጣ ቁጥር እየገነባ ይሄዳል። አንዳንድ ሰው ለምንድን ነው የሚቀጭጨው? ለምንድን ነው the same የሚሆነው? ለምንድን ነው የእግዚአብሔር ቃል ሲናገር ሁሌ የሚያዛጋው? That is this is እውነቴን እምላችሁ እንዲህ ይላል እኮ ራእይ ላይ፣ ይሄን ቃል የሚያነቡ አለ። ጩሁና እስቲ አሜን በሉ። የሚያነቡ ብቻ አይደለም የሚሰሙም አለና ብፁዓን ናቸው። አሁን በዚህ ሰዓት እድለኛ እንደሆናችሁ ታውቃላችሁ። መዓት ነገር ሰምተህ ቅዱስ አትሆንም። ቃና ብሰማ፣ ህልቃና ብሰማ፣ ፍናና ብሰማ አይቀይርህም። ለገዳዲ ብሰማ፣ ይሄ ቃል ግን ህይወት ነው፣ መንፈስ ነው፣ ውሃ ነው። እየሰማ ያጥባል፣ ሻወር ይሰጣል፣ የሆነ part ን ይቀድሳል፣ የሆነ part ን ያገለግልሃል። አንድ ሰው አሜን ይበለኝ። የእግዚአብሔር ቃል ምንድን ነው ይላል? አንዴ በሉ፣ ሕያው በሉ እስቲ። That means ምን ማለት ነው? ህይወት አለው። ህይወት ይኸውልህ፣ ምንም መጽሐፍ ክፈት። አሁን ለምሳሌ እዚህ ላይ ፊደል አለ አይደል? የተጻፈ አለ አይደል? ስታነበው ልክ ነው እኮ ፊደል ነው፣ ሕያው ግን አይደለም። ለምን ህይወት የለውም? ይሄ ግን ስለተተነፈሰበት ሙት ቃል አይደለም፣ ሕያው ነው። ሕያው ብቻ አይደለም የሚለው፣ ሕያው ብቻ አይደለም የሚለው፣ የሚሰራ ነው። ማን ነው ዝም ብሎ ቃል ነው ብሎ የነገረ? አይሰራም ብሎ የነገረ? የሚሰራ ቃል ነው። ምን አለ አሜን ብትለኝ አንተ ሰው፣ አንተ ነህ የማይሰራ የሚመስልህ፣ አንተ ነህ በድንዛዜ የምትሰማው። እየተሰበከ ይሰራል። ሃሌሉያ! አንድ ሰው አሜን በለ። ሃሌሉያ! ዛሬ ለሆነ ሰው ይሰራለታል፣ ለሆነ ሰው ይራመድለታል። ይኸውልህ እንደሚሰራ በምንድን ነው የምታውቀው? ያ መቶ አለቃ መጣ፣ ልጄ ታማለች እባክህ ጌታ ያለው። ምን አለ አሜን ብትለኝ፣ ልጄ ታማለች ጌታ ያለው። ከዛ እቤት እመጣለሁ ሲል አይ ከጣሪያዬ በታች መግባት የለብህም አለ። እና እንዴት ነው? አይ እኔ እኮ በስሬ ብዙ ባሮች አሉኝ አለ። ና ስለው ይመጣል፣ ሂድ ስለው ይሄዳል። አንተማ የሰማይ የምድር ጌታ ነህ። ቃል ይሰራል። እዚህ ሆነ በሽታውን ብትነግረው ያንተ ቃል በሳሎን ሲገባ በሽታ በጓሮ ይወጣል። ለምን? ያንተ ቃል የሚሰራ ነው፣ የሚሰራ ነው።
ለአንድ ሰው ልናገር፣ እውነቴን ነው የምልህ፣ እዚህ እየሰበኩ ቤት ይሰራል። የአባታችሁ ቃል ሕያው ነው። ሕያው ብቻ የሚሰራ ነው። Pause እንዳደረገ የምታስቡ፣ አምና ብቻ እንደሰራ የምታስቡ፣ እግዚአብሔር እንዲህ ይላችኋል፣ አሁን ይሰራል። አሁን ይሰራል። የእግዚአብሔር ቃል በሉ ጮክ ብላችሁ፣ አሁን በእኔ ህይወት ይሰራል። ተባረኩ። ቁጭ በሉ። ሰይፍ የማይቆርጠውን part፣ ሰይፍ ነፍስና መንፈስን መለየት አይችልም። ይሄ የእግዚአብሔር ቃል ግን የማይታየውን part ነፍስና መንፈስን ይከታተፈዋል። ሃሌሉያ! ምን አለ አሜን ብትለኝ፣ ዛሬ ማን ነው አይሰራም ያለን? ሰይጣን እኮ ነው። ይሄ እግዚአብሔር ቃል እንደማይሰራ፣ ሕያው እንዳልሆነ፣ ከንቱ እንደሆነ የሚያሳይ። በኢየሱስም ዓይኔ የተከፈተ ይሁን። ግድ የለም አሜን በለኝ። ዛሬ ለማን ነው የምተነበየው? አንድ ሰው ዛሬ እግዚአብሔር ቃል ቤቱ ይገባል። አንድ ሰው በቃል ማሸነፍ ይጀምራል። ተጽፏል እያለ፣ ብሎኛል እያለ፣ ሰምቻለሁ እያለ፣ ሀጃራሳ ታታታታ አንድ ሰው ጮኸ ብሎኛል በል አንዴ፣ ብሎኛል። እንዳለኝ ነኝ ነኝ እንዳለኝ ነኝ ነኝ። የመጨረሻው የእግዚአብሔር ቃል ውስጥ ብቻ ስለ መሬት ጅማሮ፣ ስለ ሰማይ ጅማሮ ፍጻሜ ማንም ደፍሮ የተናገረ የለም። ዓለም እንዴት እንደምትጠፋ አያውቁም። ይሄ አሁን ፑቲን አያውቅም፣ ግን እያስፈጸመ ነው። ዛሬ ማታ ተሳስቶ ኒውክሌር ከነካ በታላቅ ትኩሳት ታልፋለች የሚለው ተፈጸመ። ይንካ። የሚገርምህ ይኸውላችሁ ሰው አሁን እኔም አላቅም እኛም አናቅም፣ ግን አይታል የእግዚአብሔር ቃል ያለው ነገር እንዴት እንደሚፈጸም። ህዝብ በህዝብ ላይ ይነሳል ይላል። መንግስት በመንግስት ላይ ይነሳል። ጦርን የጦርን ወሬ ትሰማላችሁ። ረሃብ፣ ቸነፈር በብዙ ቦታ ይሆናል። That is ከዚህ ዘመን በላይ የለም እኮ። እየጨመረ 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 መጣ። ምድር ላይ ፍቅር ይቀዘቅዛል። አንዱ አንዱን አሳልፎ ይሰጣል። ያው ኦሮሞ ትግሬ ያድር የሚለው ድሮ የለም። ፍቅር ሙልጭ ብሎ ከሀገሪቱ ሊቅነን ከሚሉት ውስጥ፣ መሪነን ከሚሉት ውስጥ ስለ ህዝብ ሁሉ ራስ ወዳድ ሆዳም ሆ ያሆዬ። እውነቴን እኮ ነው የምልህ፣ አይደለም አልሆነም። ሰው ምንድን ነው? ስለዚህ የመጨረሻ አፋፍ ላይ ያለን አይመስላችሁም? የእውነት የእውነት አይመስልም? ዝም ብለህ ሳየው simple እኮ ነው። Simple እኮ ነው። በቃ ተጀመረ። ስለ ሰው አያስቡ። Everybody ይሄ እዚህ ውስጥ ነው። መጽሐፍ ቅዱስ ብቻ ነግሮናል። ቀድሞ እንዲህ ይሆናል፣ በኋላ ላይ እንዲህ ሆነ፣ ይሄ ሲሆን የምጣር መጀመሪያ ነው። ቁጥሩን ያስተውል ሰው 666 የሚለውን ሁሉ እኛ ነን የምናውቀው። እነሱ እኮ normal ነው ለነሱ። You got me? እኛ ምስኪን ለምንመስል፣ በስብከት ሞኝነት ለምናምን፣ አሁን ምን እየተካሄደ እንዳለ በ spiritual ዓለም የሚገባ አንተ ብቻ ነው። እነሱ አይገባቸውም። እነሱ ጦርነት ነው የሚመስላቸው፣ ግን የክርስቶስን መምጣት እያፋጠኑ እንደሆነ understand አያደርጉም። ይሄ መጽሐፍ ብቻ ነው መሬት እንዴት ትጠፋ እነሱም አያውቁትም። በውሃ ትጠፋ ይሆንን? በእንትን expire date ቷን የጻፈ መድኃኒዓለም ብቻ ነው። መቀመጫዋ ስር EX this day ብሎ መጥቶላታል። በታላቅ ትኩሳት ያልፋሉ። አንተም እንደ መጎናጸፊያ እንደ ምንጣፍ ትጠቀልላቸዋለህ። ከፊት ብን ብለው እንደውም ጴጥሮስ በታላቅ ጩኸት ትጠፋለች ይላል። ልክ መንፈስ ሲለቅ እያለ እንደሚሄድ ምድር በታላቅ ትኩሳትና ጩኸት ብላ ትሄዳለች ይልና ምን ይላል? የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል፣ ይኖራል። ስለዚህ ስለ ቅዱስ ሀገር ስለሚያወራ፣ መጨረሻ ላይ ስላለ ቅዱስ መንግስት ስለሚያወራ፣ ሞት ስለሌለበት kingdom ስለሚያወራ፣ እንባ ስለሚታበስበት ሀገር ስለሚያወራ መጽሐፍ ቅዱስ ቅዱስ ይባላል። ከሞት በኋላ ስላለ ቅዱስ ዘመን ስለሚያወራ፣ ሐዘን ስለሌለበት፣ ዘረኝነት ስለሌለበት፣ በቃ ክፋት ስለሌለበት ያወራል። ስለዚህ ቅዱስ ይባላል። ስለ ቅዱስ ሀገር ስለሚያወራ ነው ቅዱስ የሚባለው። የአምላኬ ቃል አያረጅም ብለን እንጨርስ። ዘላለም ይኖራል ከሚያምኑት ጋራ እንበልና እንጨርስ።
እውነቴን ነው የምላችሁ፣ እንደዚህ ቃል መጽናኛ የለም። እንዲህ አለ፣ አትፍሩ፣ ደግሜ እመጣለሁ፣ ስፍራ አዘጋጅላችሁ ዘንድ ሄጃ ይላችሁ። ከዚህ በፊት ነግሬያችሁ የለ? አስቴር አወቀ ስትዘፍን ምን አለች? እኔም ሀገር አለኝ አንተ ሀገር ብርቁ የሚታይ ከሩቁ አለች አላልኳችሁ? ለምን እዛ ሀገር ፈረንጆቹ ሲያናድዷት ብላ ግን አልመጣችም። ለምን ነቃች? ብርቅ እንዳልሆነ፣ ውሃ እንደሚጠፋ ነቃች። ጦርነት እንዳለ ችግር እንዳለ ነቃች። ይሄ ግን ያወራው አገር፣ ይሄ ግን የነገረ አገር real ነው። ሃሌሉያ! የአምላኬ ቃል አያረጅም፣ የኢየሱስ ዘላለም ይኖራል እያበራ ከሚያምኑት ጋራ። እንበልና እንዘምርና እንጨርስ። ሶስት ጊዜ ሰማይ ምድር ይስማ። እዚህ ከባቢ ላይ የእግዚአብሔር ቃል አያረጅም። ይኸውላችሁ እዩኝ። እኔ ሁሌ ስሰብክ እንዲህ እላለሁ፣ ሰማይና ምድር ምን ይላሉ አለ ያልፋል። ከቃሌ ግን አንዲት ነቁጥ ነው የሚለው። በእንግሊዘኛ comma ማለት ነው። እንደዚህ comma እንደዚህ አይታል እንግሊዘኛ ስር ወይ ቁጥር ስር comma፣ comma ው ራሱ አያልፍም አለ። ሁለት ነጥብ አያልፍም አለ። እና እንዲህ ብዬ ብያለሁ አንዴ፣ ሰማይና ምድር ካለፉ እኛ የት እንሆናለን? ዘለን ቃሉ ላይ። እንደ ምድር አስተማማኝ ነገር ከስር ቢጠፋ እኛ ቃል ላይ ነን። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም። በታላቅ ጭብጨባ እያበራ ከሚያምኑት ጋር አንድ ላይ ሲ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ሁልጊዜ ሁልጊዜ ይኖራል እያበራ በታላቅ እልልታ ጭብጨባ። አምላኬ አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት። በእልልታ በጭብጨባ አንዴ። ሃሌሉያ ሃሌሉያ። መጽሐፍ ቅዱስ ደስ የሚለኝ ቃል እምባን ሁሉ ከዓይኖቻቸው ላይ ያብሳል። በዛ መብራት አያስፈልግም፣ ፀሐይም አትፈልግም። በጉ ራሱ ብርሃን ይሆናል። የአምላኬ ቃል አያረጅም፣ የኢየሱስ ቃል ሁልጊዜ ሁልጊዜ። ሃሌሉያ። ይኸውላችሁ የዓለም አሁን በአስጨናቂ ሁኔታ ውስጥ አይደል ያለው? እኛ ግን ተስፋ አለን አይደል? ተስፋ እንደሌላቸው አይደል ያለው? በቃ ዓለም ድብልቅልቋን ቢወጣ ተስፋ አለኝ። እምድነው በሱ ጽድቅ ነው። የዳንኩት በሱ ቸርነት ነው። ስለዚህ የእግዚአብሔር መንግስት ወራሽ ሰው አለ እዚህ ውስጥ ከኢየሱስ የተነሳ? አንዴም በለው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። አይሰማኝም። ድንቅ የሆነለት በእልልታ።